ከዛ ባለፈ ግን ትግራይና ሰሜናውያን አንድ ይሁኑ፣ ህወሓትና ትግራይና አማራ አንድ ላይ ሆነን ወደ አዲስ አበባ እንዝመት የሚለው እስክንድርን ሳትቀበል ትግራይን አትመኝም። እስክንድርን የኔ ታጋይ ነው፣ የአሜሪካ ህይወት እያለው ቤተሰቡ ምናምን አሜሪካ ጥሎ ነው ወደ እኔ የመጣውና በሎጂስቲክስም ገንዘብ በማዋጣትም ገንዘብ የውጭን ዲፕሎማሲ የውጭ ኔትወርክ ተጠቅሞ ይሄ የፋኖ ኃይልን በገንዘብ እየደገፈ ይገኛል። ሁሉም በአቅሙ ነው በእውቀቱ ነው የሚደግፈውና ወታደራዊ አዛዥ ለመሆን አይደለም እዚህ የመጣው። ቢያንስ ግን በሱ አቅም ይሄን ትግል ይደግፋል ብለህ ሳትቀበል ሰሜናዊ ምናምን ምናምን ብለህ አትመኝም። እውነቱ ነው የምንነጋገረው። መጀመሪያ እጅ ላይ ያለውን እንትን appreciate አድርግ። አንዳንድ ሆዳም አለ እንዴ ቲክቶክ ላይ አበባ ስጠኝ አበባ ጨምርልኝ እያለ እየለመነ የሚውልና የአማራ ትግል እንደዚህ ነው። ከትግራይ ጋር ዋና ጠላት ትግራይ ነው። የትግራይ ህዝብ ቀንደኛ ጠላት ነው። Strategic ጠላት ነው። እድሜ ልኩ እንደዚህ እያለ እንኳን ጥላቻ እንትን እየሰበከ የሚውል አለ እኮ። እንኳን ልታገልልህ ብሎ በድሮን እንደሚመታ እያወቀ፣ ሊማረክ እንደሚችል እያወቀ፣ እባብ ነክሶት ሌሊት ሊገደል ሊሞት እንደሚችል እያወቀ፣ በ conspiracy ተሰርቶበት አንዱ ሊያጠቃው እንደሚችል እያወቀ እኔ ለዚህ ህዝብ እታገላለሁ ብሎ የወጣ ሰው ሌባ ነው፣ አጭበርባሪ ነው እያልክ ብትሰድበው ዋጋ፣ እውነቴን ነው። በጣም ሚዲያ ላይ ስታየው እንዴት እንደሚቀፍ እኔ ስለማየው ነው። በጣም ነው የሚቀፍ፣ በጣም ነው። ምክንያቱም አየሁት። በጣም role model ትግራይ እንደ role model ውሰዱት፣ ጥሉት፣ እንደፈለጋችሁ አድርጓችሁ ክርስቲያን አድርጉ። የትግራይ ትግል፣ የትግራይ አንድነት ትግራይ ውስጥ የተፈጠረው ዛሬም ድረስ፣ በነገራችን ላይ ዛሬም ድረስ ያለው ከትግራይ የሆነ ነገር ቅሰሙ። መቅሰም ጥሩ ነው። ከጠላት ይወሰዳል። እንኳን ከወዳጅ እንኳን ከጎረቤት ራቅ አድርገህ ከጠላት ይወሰዳል። አሁን እንኳን በ6 ዓመት እንኳን መማር አልቻለም። ይሄ elite፣ አደገኛ elite በ6 ዓመት የኢትዮጵያ ሁኔታ ከየት ወዴት ተምዘግዝጎ እንደወደቀ እንኳን ትንሽ ሰከን ቆም ብሎ እንኳን pause አድርጎ እንኳን ማሰብ የማይችል ትውልድ እያየን ነው። ጎግል እያደረጉ አንዳንዴ ይሄ እኮ እንደዚህ አይደለም፣ ይሄ እኮ ጽዱ አማራ እኮ አይደለም። እኔ አሁን አንድ ትግራዊ እኔ ከፋኖ ጋር እዋጋለሁ፣ እኔ ከፋኖ ጋር እታገላለሁ ቢል ብሎ ወደ ዘመነ ካሴ ቢገባ ይቀበሉታል ወይ? እኔ አሁን ቁጭ ብዬ አስባለሁ ዝም ብዬ። አንድ ኦሮሞ ያምኑታል ወይ? ማለት እስክንድር እያየ ነው እኮ አያምኑትም። የሚገርመኝ እሱ ነው። እኔ በቃ እኔ ከፋኖ ጋር እታገላለሁ፣ መሬት ላይ ገብቼ እታገላለሁ ብዬ አገር አቆራርጬ በሱዳን በቤንሻንጉል ጉሙዝ ከፋኖ ጋር ብቀላቀል በቃ እንዴት እንደሚዘምቱብኝ ሳስበው ይገርመኛል። እነ በረከትን እንደዚህ አድርገው አመጡ ማለት ትንሽ ከህወሓት ጋር ከህወሓት ያልተማሩት ብዙ ነገር አለ። በነገራችን ላይ ከህወሓት የተማሩት አንዱ ደፈጣ ብቻ ነው። ቆረጣ ግን ምናምን ገና ነው። ደፈጣ ተምሯል። ሌላ ምንድነው? አቃፊነት አልተማረም። ፋኖ አቃፊ አይደለም። Inclusive በጣም አቃፊ አይደለም። በጣም ችሎ ለእኔ ብሎ ነው እየታገለ ያለው፣ ለእኔ ብሎ ነው በቃ እንትን እያደረገ ያለው እና የእሱ contribution ለእኔም ይጠቅመኛል ብሎ ማሰብ ማለት ነው። እስክንድር የምንለው ምናምን ብትሉት ምናምን ይሄ ሚዲያ ላይ የሚጮኸው ሁሉም cumulative ውጤቱ success ለማምጣት አይደለም የሚታገለው። በህወሓት በ2 ዓመት ትግል ጊዜ ሁሉም እኮ ተኳሽ አልነበረም። ተመልካቾች፣ አገር ቤት የነበረው ሁሉም ተኳሽ አልነበረም። ጌታቸው ረዳ ጥይት ተኩሶ አያውቅም። ሰማይ ነበር የሚተኩሰው። International ሚዲያዎች ጌች ጌች ነበር የሚለው በሙሉ። ለምን? የግድ ተኳሹ ብሬን ተኳሹ የራሱ expert የራሱ ችሎታ አለው። ብር አከፋፋይ ሎጂስቲክስ ደግሞ አለ። ጫማ ይሁን መድኃኒት ይሁን ምናምን ይሁን ደግሞ የሚያመጣ አለ። ከውጭ ምናምን የሚወጣ 50% ብርም ከየት ተሰብስባ ተበልታም ቢሆን ለ TDF ምናምን ተብላ የሚሄደው እሱ ጭምር ማሰባሰብ ብቃት ይጠይቃል፣ ችሎታ ይጠይቃል። እስክንድር ያ ህይወት አለው ይመስለኛል። International relation ያውቃል፣ እውቀት አለው። Logistics raise ማድረግ ይችላል፣ እውቀት አለው። የግድ ዘመነ ካሴ ወታደራዊ እውቀት አለው። ኤርትራ ሰልጥኗል። ኤርትራ የግንቦት ሰባት ነው የእንትን ጊዜ ነበር፣ እዛ ላይ የአርበኞች ነበር፣ ያውቋል። በኤርትራ ፓስፖርት ሲንቀሳቀስ የነበረ ነው ዘመነ ካሴ። ብዙ ዓመት የ struggle የወታደራዊ ነገሮችን ያውቃል እሱ። ስለዚህ ወታደራዊ ነገር ቢመራ ይሄ international relation ኑም logistic support ምናምን ይመራል። የስራ ክፍፍል ነው የሚፈጥሩት። እዚህ አካባቢ ምንድን ነው የሚሉ? አንዱ ያኛው ሲያጠቃ ይውላል፣ አንዱ ያኛው ሲያጠቃ ይውላል፣ አንዱ ያኛው ሲደግፍ ይውላል። እነዚህ በዚህ አጋጣሚ ስራቸው ጥለው ማስተባበያ ሲሰጡ ነው የሚውሉት። የፋኖ አመራሮች ተመልከቷቸው። Target አድርገው ነገሮችን አይዟችሁ በዚህም በዚህም መጨረሻ ላይ እኮ ሂሳብ እኮ ያወራርዳሉ። ማለት አንተ እንደዚህ ነበር፣ ከትግራይ ተማሩ የምለው ለዛ ነው። ትግራይ ስንት ቀጣፊ ነበር በ2 ዓመት። አሁንም ማናወራው ራሳቸው ገምግመውታል፣ አስረዋል። TDF አስሯል። ሲበሉ የነበር በሚሊዮን የዲያስፖራ ገንዘብ ሲቀጥፉ የነበሩት መጨረሻ ላይ አስሯቸዋል። ሸሽተው አዲስ አበባ አሉ። አንዳንዶቹ ሸሽተው ወደ ውጭ የወጡ ሰዎች አሉ። በሚሊዮን ራሳቸው የገነቡ ሰዎችን አይተናል። ግን at least በወቅቱ በፍጹም እንደዚህ እንደዚህ የሆነ በጣም sensitive ስለሚሆን እገሌ እንደዚህ ያደረገ ነው፣ እንደዚህ እያደረገ ነው ቢባል የ TDF ትግል ይበላሻል በሚል በሙሉ ችለው ጸጥ ብሎ ነበር የሚሄደው ወደፊት ሲሄድ ነበር። ይሄ ማድረግ አልቻለም። በአማራ ክልል በኩል ያለው የአማራ ሚዲያ ላይ ይሄ ሎጂስቲክስ እንትን እናደርጋለን፣ ገንዘብ እናዋጣለን የሚለው በጣም በጣም ስም መጠፋፋት አለ። ከትግል በለው ቁረጠው ይባላል። አሁን ግን እነዚህ ሰዎች ሁሉም የማይታወቅ አለ። እስክንድር ማንም የማያውቀው፣ ዘመነ ካሴ ማንም የማያውቀው፣ እርስ በርሳቸው ምን እንደሚሆኑ ግን ተመልከቱ። ለዚህ ነው አልተማሩም ብዬ እንትን የምለው። አንድ ስለዚህ ጉዳይ አንድ ተመልካቾች ስለዚህ ጉዳይ ፋኖች ህብረተሰቡ ለማሳመን እርስ በርሳቸው ደግሞ የተፈጠረው ደግሞ ይሄ ሚዲያ ላይ በተለይ ሳተላይት ላይ ስለሚከታተል ህብረተሰብ በጣም disturb እያደረጋቸው እንደሆነ እገነዘባለሁ። አንድ ቃል ልጋብዛችሁ እስኪ።
እስክንድር ነጋን ታውቁታላችሁ? ታላቁ እስክንድር ነጋ በቴሌቪዥን የማያውቀው ሰው የለም። በዚህ ትግል ውስጥ እንዳለ ባንዳው ተነስቶ ስለሱ እያወራ ነው። አጅሬ ግን እንዳይርበን እንዳይርበን ገንዘብም እየሰጠ የሚበላም የሚጠጣም እየደጎመ የአሜሪካን ሀገር ላይ በጣም የታወቀ ትልቅ ሚሊዮነር ባለሀብት የሆነ በእውቀትም ከሰው በላይ የሆነው ሰውዬ እገበሬ ቤት ሲገባ መሬት እፍ ብሎ እየተኛ አብሮ እናየው። አሁን እስክንድር ሌባ ነው የሚሉ ሰዎች ተነሱ። እዚህ ውስጥ ጉድ ግርም የሚለኝ እንደዚህ ያሉ ሰዎች ባንዳዎች ተነስተው መጡ። አሃ፣ ሸዋ ባላመጣ አይደለ? ከዚህ በኋላ በ3 ቀን በ4 ቀን ለማዋጥ ሞክሩ። አመት ድረስ እስከምናላምጥ ጠላት ጊዜ አልሰጠም። እሺ፣ ሰው ካፉ ይታወቃል፣ ከአንደበቱ ይታወቃል።
በነገራችን ላይ ህዝቡን አያችሁት አይደል? ይሄ የሸዋ ነውና ይሄ ህዝብ ብአዴን እኔ ነኝ የማስተዳድረው ይላል። አሁን ፋኖ I mean የኢትዮጵያ ብልጽግና ፓርቲ ለዚህ በጀት ይበጀታል። ይሄ ህብረተሰብ በማን እጅ እንዳለ እዩት። እያየን ነው። አንዳንዴ ማመን ማየት ማመን ነውና ከህብረተሰቡ ጋር ማን ተቀራርቦ እንደሚሰራ ማለት at the grassroot level ማን እንዳለ የሚያሳይ ነው። አረጋ ከበደ እዚህ አካባቢ ቀበሌው ተቆጣጥሮ ነው 80 ከመቶ 70% ይላል ሚዲያ ላይ ወጥቶ። ህብረተሰቡ ደግሞ ያው እንደምታውቁት በምን ጉዳይ እየተወያየ እንዳለ ደግሞ ተመልከቱ። ለዚህ ነው ንግግር ያስፈልጋል። መጨረሻ ላይ ተዋግተው ተገዳድለው ናስ ተባብለው ቻድ ነው ግብፅ ነው የትም ደግሞ እንደሚገናኙ አንድ ጊዜ የሆነ ቦታ ላይ ይገናኛሉ። እንደዚህ አይቀጥልም። ይሄ ኃይል ደግሞ ማሸነፍ የምትችለው ኃይል አለ። እኔ ቀደም ብዬ የተናገርኩት አለ። መጀመሪያ ጀምሮ እዚያ አካባቢ እየተፈጠረ ያለው ነገር መሰረት አለው፣ የህዝብ ጥያቄ አለው፣ ህዝባዊ እያደረጉት ነው። ዝም ብሎ ተረጋግታችሁ አንድ ነገር solve አድርጉ፣ የሆነ solution ፍጠሩለት እንጂ የሚሸነፍ ኃይል አይደለም። ለመጀመሪያው እዚህም እዚያም ፋኖ ስታሊን፣ ፋኖ ዘመነ ካሴ፣ ፋኖ ካሴ ብሎኛል አንዳንዶች። በዚህ አጋጣሚ እና reality መቀበል በጎ ነው፣ ጤናም ነው። በነገራችን ላይ አዲስ አበባ ያሉ ባለስልጣናት ይሄን እኔ የምናገረው ዝም ብሎ ምንድን ነው ይሆን ያለ ነው፣ መፍትሄውስ ምንድን ነው ብሎ ቢነጋገሩ መልካም ነው።